መዛሙርቱ ወደ እርሱ ቀረቡ፣ አፉን ከፍቶ አስተማራቸው፣ እንዲህም አላቸው ብሎ ይቀጥላል። 13 ላይ ግን እንደዚህ ይላል፣ እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። እዛ ምዕራፍ 7ን ሲጨርስ ምዕራፍ 5፣ 6፣ 7 እዛው ተራራው ላይ ቆሞ ይሰብክና ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ፣ እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና። ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት ያለ ይቀጥላል። አጭር ጸሎት እንጸልይ። አስተማሪያችን መንፈስ ቅዱስ እናመሰግንሃለን። በቤትህ ስንሆን ሁሌ ከሕያው ቃል ስለምትመግበን፣ ስለምታስተምረን፣ ዛሬም እንደዚህ በመሰብሰባችን ውስጥ አንተ ፈቃድ ስላለህ፣ ዓላማ ስላለህ፣ ሐሳብ ስላለህ፣ ስለምትናገረን፣ ድምፅ ስለሚሰማን ስምህ ለዘላለም የተባረከ ይሁን። ዛሬ በዚህ ስፍራ ልጆችህ በአንተ ፊት አለን። ይሄ የመለኮት ቃል፣ ይሄ የዘላለም ቃል፣ ከዚህ ከመለኮት ውስጥ የወጣው፣ ከአምላክነትህ የወጣው ቃልህ በኢየሱስ ክርስቶስ ስም ትንሿን ልባችንን ያቃጥላት። የማያስፈልገውን ነገር ሁሉ ከውስጣችን ግሳንግስ ሆኖ የተቀመጠውን አንተን እንዳንመስል የሚያደርገንን በሙሉ ጥርግርግ አድርጎ የቃልህ ውሃ እንዲያጥበው በኢየሱስ ስም እንጸልያለን። ለደከመው ቃልህ ብርታት እንዲሰጥ፣ እምነት ላጣ ቃልህ እምነት እንዲጨምር፣ ጌታ ሆይ እምነቱ ለተነቃነቀበት በጌታ በኢየሱስ ክርስቶስ ስም ቃልህ እንዲያጸና፣ ተስፋ የቆረጠች ነፍስ በኢየሱስ ክርስቶስ ስም ተስፋዋ እንዲታደስ፣ አንተን ማየት ያቃታት ነፍስ ቃልህ ወደ ሕይወቷ ሲገባ መንፈሳዊ ዓይኖቿ ተከፍተው አንተን እንድትመለከት በኢየሱስ ክርስቶስ ስም ጸለይን። በዚህ ስፍራ አንተ ብቻ እንድትከብር፣ የአንተ ስም፣ የአንተ ስልጣን፣ የአንተ ማንነት እንዲገን፣ አንተ እንድትታይ በጌታ በኢየሱስ ስም ቃልህ ሕይወታችንን እንዲያበራው በኢየሱስ ስም ጸለይን። ጌታ ሆይ፣ እኔም መናገር የምችልበት ምሕረትና ጸጋ ይብዛልኝ። ጠላታችን በስምህ ስልጣን በኢየሱስ ስም ይታሰር። እንዲህ በህብረት መሆናችንን የማይወድ፣ ቃልህን ደግሞ ስንሰማ የሚቆጣ፣ ቃልህን የሚያቃልል፣ ቃልህን የሚገፋ፣ ሐሳባችንን የሚረብሽ የጨለማ ኃይል፣ የጨለማ ስልጣን፣ የዚህ ዓለም ገዢ አሰራር፣ የስጋና የደም እውቀት፣ ልምምዶች፣ ምንም ነገር ቢኖር ከቃል ውጭ ሊያስወጣን የሚታገል ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። በዚህ ስፍራ ስልጣን እንዳይኖረው፣ ቦታ እንዳይኖረው፣ በአይምሯችን በልባችን ውስጥ ቦታ እንዳይኖረው፣ እንዳንረበሽ ጌታ ቃልህ ወደ አንተ እንዲያስጠጋን፣ ቃልህን ኢየሱስን አንተን ራስን እንዲያሳየን በኢየሱስ ክርስቶስ ስም ጸለይን። ክብር ተጠቅሎ ለአንተ ብቻ ይሁን በክርስቶስ ኢየሱስ ስም። አሜን። ምዕራፍ 5 ከቁጥር 13 እስከ 16 አነበብነው። ይሄ የተራራው ስብከት በመባል በጣም የሚታወቀው የጌታችን ትምህርት ውስጥ የሚገኝ አንድ ከውስጥ ቁንጥር አድርጌ ያወጣኋት ክፍል ነች እና ያው ሶስት ምዕራፍ የያዘ ትምህርት ነው። በጣም ሰፊ ትምህርት ነው። ይህ እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ። በጣም የምናውቀው በቃላችን ራሱ በጣም የምናውቀው ነገር ስለነበር ዛሬ ወደ ልቤ ሲመጣ ሰሞኑን ስጸልይ ማለት ከራሴ ጋር ታገልኩ። አሁን ይህንን የምናውቀው አይደለ እንዴ ብዬ። ጌታ የተባረከ ይሁን። ግን አንድ ሰው ትምህርት መድገም ነው የሚለው ስብከቱ ትዝ ብሎኝ በቃ እንደግመዋለን ማለት ነው። ጌታ የተባረከ። ምዕራፍ 4 ላይ ጌታችን ገና አገልግሎት መጀመሩ ነው። ወደ ምድረ በዳ ወጣ፣ ለ40 ቀን እና ለ40 ሌሊት ጾመ ይላል። ከዛ ሰይጣን ፈተነው ይላል። ሰይጣንን አሸንፎ ስጋውን አሸንፎ ከዛ ወጣ ከምድረ በዳ።
እና መስበክ ጀመረ። መንግስተ ሰማይ ቀርባለችና ንስሐ ግቡ የሚል ስብከት ጀመረ ይለናል ምዕራፍ 4 ቁጥር 17 ላይ። ከዛ ስብከት ጀምሮ እንዳለፈ ጴጥሮስና ዮሐንስ መረባቸውን ሲያጥቡ አገኛቸውና ሰው አጥማጆች አደርጋችኋለሁ ተከተሉኝ አላቸው። ተከተሉት። ከዛ እነሱን አለፍ እንዳለ ደግሞ የዘብዴዎስ ልጆች አገኛቸው ይላል፣ ዮሐንስና ያዕቆብን ከአባታቸው ጋር። እነሱንም ተከተሉኝ ሲላቸው አባታቸውን ከነ ታንኳይቱ ከነ መረባቸው ጥለው ተከተሉት ይላል። ከዛ እነሱን አስከትሎ ይህንን የመንግስት ወንጌል እየሰበከ በየከተማው ዞሮ ደዌዎች ተፈወሱ፣ አጋንንቶች ወጡ ከሰዎች እየጮሁ ይወጡ ነበረ፣ ህሙማኖችን ይፈውስ ነበረ እና ዝናው ወጣ ይላል። በእስራኤል ሁሉ ከእስራኤል አልፎ እስከ ሶሪያ ድረስ ዝናው ተሰማ፣ በየከተማው ተሰማ። አረ አዲስ የሆነ ወጣት ራባይ ተነስቷል። በጣም የሚገርም ነው። ሲያስተምር ይገርማል። ደግሞ አገልግሎቱ ይገርማል። ዕውራኖች ይፈወሳሉ፣ ደንቆሮች ጆሯቸው ይከፈታል። ደግሞ ሆኖ የማያውቅ ነገር እየሆነ ነው። አጋንንቶችን በስልጣን ያዛል። በእስራኤል ታሪክ ሆኖ አያውቅም። ኢየሱስ እስኪመጣ ድረስ አጋንንት ከሰው ውስጥ ለቆ አያውቅም። እና ዝናው ወጣ እና ከዛ ምዕራፍ 4 ሲጨርስ ከየከተማው ብዙ ሕዝብ ተከተሉት ይላል። ምዕራፍ 4 መጨረሻ ላይ አንድ አራት ከተሞችን ይጠቅስልናል። I think ሉቃስ ውስጥ ወደ ሶስት ምናምን ሌሎች ከተሞችን ይጨምራል። እና ግን ከተለያዩ ከተሞች ይሄንን አዲስ የተነሳውን ሰባኪ፣ አስተማሪ፣ መምህር፣ ራባይ ሊመለከቱ ከየከተማው ሰዎች ተሰበሰቡ ይላል። በጣም ብዙ ሲመጣ አይቶ ኢየሱስ ወደ ተራራ ወጣ እና ሕዝቡ ሁሉ በተራራው ስር ቁጭ አለ። አፉን ከፍቶ አስተማራቸው። ደቀ መዛሙርቱ ወደ እሱ ቀረቡና አንዳንድ አስተማሪዎች የደቀ መዛሙርቱ ትምህርት ነው ይላሉ። ግን ደቀ መዛሙርቱ ላይ ብቻ ሳይሆን የተራራው ስብከት ደቀ መዛሙርት ሊሆኑ የሚፈልጉት ሁሉ ላይ ያተኩራል። ሕዝቡን ሁሉ እንዳስተማረ የምታውቁት ምዕራፍ 7 ላይ ትምህርቱን ሲጨርስ ሕዝቡ ሁሉ ተገረሙ ይላል። ሕዝቡ ሁሉ ተገረሙ፣ ሰምተውታል፣ አድምጠውታል። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ነበር የሚያስተምራቸው። ደግሞ ብዙ ሕዝብ ሲከተል፣ I mean፣ ሰው ሲበዛ ደስ ይላል አይደል? ደስ ይላል። ጭንቅንቅ ቢል አሁን የቸርቻችን ወንበር ጠፍቶ ውጪ ምናምን ሁሉ ቢቀመጥ በጣም ደስ ይላል። ኢየሱስ ደግሞ የሆነ የተለየ ነው። እሱ በህዝብ መታጀብ ሳይሆን ደስ የሚያሰኘው የሚፈልገው ብዙ ህዝብ እንዲከተለው ሳይሆን ፍላጎቱ ደቀ መዝሙር እንዲሆኑ ነው። እና ይሄ የተራራው ስብከት ሰው የሚሰበስብ ሳይሆን ሰው የሚበትን ነው ትምህርቱ። በጣም ኃይለኛ ነው ትምህርቱ፣ ጠንካራ እና አንድ ጥቂቶቹን አሳያችኋለሁ። አንድ ሰባኪ ሲሰብክ አንድ ጥቁር ሰባኪ እንደዚህ አለ። ኢየሱስ fan፣ ደጋፊዎች፣ ቲፎዞ ምናምን ሳይሆን ደቀ መዝሙር ነው የሚፈልገው አለ እና ስለዛ ነገር ተናገረ። ምክንያቱም ልዩነት አለ። በ fans፣ በደጋፊ፣ በቲፎዞ እና በደቀ መዝሙር መካከል ልዩነት አለ ብዬ ለእኛ እንደሚመች አድርጌ እኔ ጽፌዋለሁ፣ እንደዚህ አድርጌ። ስለዚህ originally እኔ አይደለም ማለት ነው የሀሳቡ። እግዚአብሔር ይባርከው ያንን አገልጋይ። ያለው ልዩነት እንደዚህ ነው አለ። ደጋፊዎች fans ምቾቶቻቸውን በጣም ይጠብቃሉ። ማለት የሚከተሉት እስከተመቻቸው ድረስ ነው፣ ደስ እስካላቸው ድረስ፣ ለእነሱ በቃ comfortable እስከሆኑ ድረስ። ደቀ መዛሙርቱ ግን ምቾታቸውን አይደለም። ደቀ መዛሙርቱ የተሰጡ ናቸው። No matter what ይከተላሉ። እስከ መቼ ሲባል እስከ መጨረሻው። ባለፈው የሩትን መጽሐፍ ወንድማችን ዶክተር ክፍሌ አስተምሮ ትንሽ ተናግሮ ነበር። ትዝ ይላችኋል አለ ሩት ኑኃሚን ምን እንዳለቻት? ተመለሽ ስትላት ምንድን ነው ያለችው? አልመለስም። እና እኔና አንቺን ምንድን ነው የሚለየን አለች። ሞት። ከሞት በቀር እኔና አንቺን የሚለየን የለም። ሞተም ራሱ አይለኝም። በምትሞችበት ምን አደርጋለሁ? እሞታለሁ። በምትቀበሪበት ቀበረ አንለያይም። ደቀ መዛሙርት እንደዛ ናቸው። Fans ግን እነኚህ ቲፎዞች አንድ ቦታ ላይ ሽል ይላሉ፣ ካልተመቻቸው ማለት ነው። ሽል ይላሉ። ገባችሁ አይደል? የመንገድ እጥፍ ይላሉ የሚመች ካልሆነ። Church ም ውስጥ እንደዛ ነው የምልላችሁ ነው። እዛ ነው። ደጋፊዎች ተቀባዮች ናቸው። ደቀ መዛሙርት ሰጪዎች ናቸው። ሁሌ ለመቀበል ይፈልጋሉ። ሁሌ ለመቀበልም ይጠይቃሉ። ሁሌ ለመቀበልም ይጠብቃሉ። Expectation ነው። ስፖርት የምትወዱ ሁሌ የምንፈልገው የእኛ team እንዲያሸንፍ ነው። በቃ ይሸነፍ፣ ዛሬ ገባለው ወይ በቴሌቪዥን አያለው፣ ግን በቃ ይሸነፍ የኔ team የሚል ደጋፊ የለም። ሁሌ expect ያደርጋሉ። ቲፎዞች የሆነ consumer mentality ያላቸው፣ የተሻለ ነገር ለማግኘት የሚበልጥ ነገር። Store ስንገባ በገንዘባችን ጥሩ ነገር ለመግዛት ነው የምንሄደው እንጂ ገንዘቤን ሄጄ store ገብቼ ሜሲስ ምናምን ገብቼ ገንዘቤን ሰጥቼ ልምጣ ብሎ የሚሄድ ሰው የለም። የሚበልጥ ነገር። ደቀ መዛሙርት ግን contributors ናቸው። Contribute ያደርጋሉ። ምንድን ነው ማደርገው? ከኔ የሚወጣው ምንድን ነው? የምቀበለው ብቻ ሳይሆን የምሰጠው ምንድን ነው? ዛሬ ቤተ ክርስቲያን ስሄድ ምንድን ነው የምሰጠው? ማለት ገንዘብ ስለምንሰጥ አይደል። እንዴት ነው ማመልከው በእግዚአብሔር ፊት? እንዴት rejoice አደርጋለሁ? ይሄዳል። ደጋፊዎች ተቀምጠው ያያሉ፣ ደቀ መዛሙርት ገብተው ይሰራሉ። ግልጽ ነው። በማየት satisfied ይሆናሉ ደጋፊዎች፣ በእሱ ደስ ይላቸዋል። ደቀ መዛሙርት ግን አይተው ብቻ አይመለሱም ማለት ነው። ገብተው ግን ይሰራሉ፣ participate ያደርጋሉ። መብራቱ ጠፋ አለ እንዴ? ሃሌሉያ፣ ደስ ይላል። እሺ፣ ድምፅ አይሰማም? ይሰማል አይደል? ከኋላ በመዝሙር ሊያጅቡኝ ነው መሰለኝ። ልለውጠው? ለምን የሚረብሽ ነገር አለ? እኔ አልተረበሽኩም፣ እናንተ ተረበሹ። አሁን እየተረበሻችሁ ነበር የምትሰሩ። እስካሁን እየተረበሻችሁ እንዲህ ከሰማችሁ እናንተ ደቀ መዛሙርት ናችሁ፣ እንደማያስፈልጋችሁ ምንም complain ሳታደርጉ። እሺ፣ ምን ላይ ነበርኩ? Part time። አዎ፣ ደጋፊዎች part time ናቸው። እነኛ አድናቂዎች ያልሆነ ቦታ ላይ ያልሆነ ጊዜ ለጌታ የማይሰጡት ቦታ አለ። ብቻ ሁል ጊዜ ጌታ አይደሉም። የማይሰጡት ነገር አላቸው፣ የማይሰጡት ስፍራ አላቸው። ጌታም የማይወርሰው ገንዘብ አለው፣ የህይወት ክፍል አላቸው። ደቀ መዛሙርት ግን full time ናቸው። በሁሉ ነገር ውስጥ ጌታ የመግባት መብት አለው። የሆነ ቦታ ላይ ተሳስተናል እኛ፣ ማለት full time እና part time ጥሪ ያለው ሰው እያልን ተሳስተን ህዝቡን ሁሉ አሳሳትነው። Part time ጌታ የጠራው ሰው የለም። ልክ ነኝ? Full time ስራ ትቶ ስለ መውጣት ነው እንጂ ስለ ጥሪ አይደለም የምናገረው። ሁላችንም ስራ ትተን አንወጣም። ስለዚህ ጥቂት ሰዎች መውጣት አለባቸው ለማገልገል እንጂ calling ኡ ጥሪው ለሁላችንም እኩል ነው እላችሁ፣ ለሁላችንም። ደቀ መዛሙርት ሌሎችን ያያሉ፣ crowd ኡን ይመለከታሉ፣ በ crowd influence ይሆናሉ። ብዙ ጩኸት ከበዛ በቃ አብረው ሆ ብሎ ለመሄድ በጣም አይቸገሩም። ደቀ መዛሙርት ግን ኢየሱስን ነው የሚያዩት። ኢየሱስን ብቻ ነው የሚከተሉት። አንዳንዴ ደቀ መዝሙር ስንሆን ብቻችንን ልንቀር እንችላለን። ብቻችንን ልንቀር። ደጋፊዎች ቃሉን ይሰማሉ፣ ደቀ መዛሙርት ቃሉን ይታዘዛሉ። ሰምተው መስማት ጥሩ ነው፣ ግን እዛ ላይ ነው የሚያቆሙት። ደቀ መዛሙርት ይሰማሉ፣ ከዛ ደግሞ ይታዘዛሉ።
የተራራውን ስብከት እስከ መጨረሻው ስናነበው፣ by the way ቅዱሳኖች ሁሉም በጣም ማንበብ አለብን። ደቀ መዛሙርቶች የሆንን ለመሆን የምንፈልግ ሁሉ፣ ሲጨርሰው ራሱ ጌታ ትምህርቱን የሚያጠቃልለው በዚህ ነው። ቃሉን በሚሰሙና በሚታዘዙ። ማጠቃለያው እሱ ነው። ቃሉን የምታደርጉ ሁኑ እንጂ የምትሰሙ ብቻ ሁኑ እንደሚለው፣ ቃሌን የሚሰማ ቤቱን በአሸዋ ላይ የሰራ ይመስላል። ቃሌን የሚያደርግ ቤቱን በአለት ላይ የሰራ ይመስላል። ደጋፊዎች በስሜታቸው ይመራሉ፣ ደቀ መዛሙርት ደግሞ በእምነት ይኖራሉ። ደጋፊዎች፣ ቲፎዞዎች በረከት ብቻ ይፈልጋሉ። ደቀ መዛሙርት ሸክም ይሸከማሉ። ደጋፊዎች ዘውድ መጫን፣ መሸለም ይፈልጋሉ። ደቀ መዛሙርት ግን መስቀሉን ይሸከማሉ። ስለዚህ እኛ ምንድነን ነው? እና እንደ ቅድሙ ከሆነ እንደዚህ ጸጥ ብላችሁ በመከራ ውስጥ እንኳ ድምፅ ሳይሰማ የምትታገሱ ከሆነ ብለን ደቀ መዝሙር ብለን ባንሸልምም እንኳን፣ ጌታ ግን አገልግሎቱን ስትመለከቱ crowd ማስከተል ፈልጎ አያውቅም። ማለት የሆኑ ቲፎዞ ሰብስበው እንዲከተሉት ፈልጎ አያውቅም። እሱ የቆረጡ በቃ የተሰጡ ተከታዮችን፣ ደቀ መዛሙርትን ማስከተል ነበር የሚፈልገው። እና የተራራውን ስብከት ስታዩት እንደዛ ነው የሚያደርገው። እንደዛ ነው የሚያደርገው። እኔን መከተል ከፈለጋችሁ፣ ደቀ መዛሙርቴ መሆን ከፈለጋችሁ፣ ስለ እግዚአብሔር መንግስት ነው ከምዕራፍ 4 ጀምሮ የሚያወራው። እግዚአብሔር መንግስት መጥታለች እያለ ነው። የመንግስቱ ዜጎች መሆን ከፈለጋችሁ፣ ወራሾች መሆን ከፈለጋችሁ፣ በቃ ይኸውላችሁ this is it ነው የሚላቸው። ይሄ ነው። በብሉይ ኪዳን እግዚአብሔር ተናግሯል። በሙሴ አስተምሯል፣ በኤልያስ አስተምሯል፣ በነ ሳሙኤል፣ በነ ኢሳይያስ ይናገራቸው ነበር፣ ድምፁን ያሰማቸው ነበር። በአዲስ ኪዳን ግን ኢየሱስ ሲመጣ ራሱ መለኮት ነው በመካከላቸው የተቀመጠው። ራሱ የመንግስቱ ንጉስ ራሱ ነው ተቀምጦ በመንግስቴ ይሄ ነው የሚሆነው ብሎ እየነገራቸው ነው ያለው። There is a difference ላይ ሁለቱም የእግዚአብሔር ቃል ነው። በእርግጥ እሱን አውቃለሁ። ግን የኔ መንግስት እንደዚህ ነው፣ በእኔ መንግስት ውስጥ የሚሆነው እንደዚህ ነው እያለ ነው እየነገራቸው ያለው። ለእኛም በዛ ውስጥ እየነገረን ያለው። ትምህርቱን ስታዩት ልመና አይደለም። ለዚህ ነው የተገረሙት። እንደ ፈሪሳውያን አልነበረም የሚያስተምራቸው። የሆነ manipulation አልነበረበትም ትምህርት ውስጥ። እንዲህ ብታረጉ እኮ ጥሩ ነው፣ ጥሩ አይመስላችሁም ወይ? አይደለም። ይሄ እንዲህ እንዲህ ብታረጉ ለእናንተ የተሻለ ነው፣ በዚህ መንገድ ብትሄዱ ትሻሻላላችሁ የሚል ትምህርት አልነበረም። ወይም የሆነ እነሱ ደስ እንዲላቸው የሆነ hype up ለማድረግ አልነበረም የሚያስተምራቸው። እንደዛም አይነት ትምህርት አይደለም። እንደ ባለስልጣን ያስተምራቸው ነበር። የተማረውን አይደለም ኢየሱስ የሚያስተምረው፣ ያጠናውን የሰማውን አይደለም ያስተማረው። እሱ ራሱ የእግዚአብሔር ቃል ነው። እሱ ራሱ እውነት ነው። አፉን ከፈተ ነው የሚላቸው። አፉን ሲከፍት ከውስጡ የሚወጣው ቃል የመለኮት ቃል ነው፣ የስልጣን ቃል ነው። ሰዎች በህይወት ሊኖሩት የእግዚአብሔርን መንግስት ለዘላለም ከእርሱ ጋር ሊኖሩ የሚያደርገውን በግልጽ አስተማራቸው። ስልጣን ቃል። ከዛ በኋላ መቀበል አለመቀበል የነሱ ፋንታ ነው። መከተል አለመከተል የነሱ ውሳኔ ነው። ማድረግ አለማድረግ ይችላሉ። ለሰው ልጆች እግዚአብሔር ያንን ስልጣንና መብት ሰጥቷቸዋል። እና የመንግስቱ ዜጎች እንዴት ሊኖሩ እንደሚገባቸው አስተማራቸው። አንዳንዶች ይህንን የተራራውን ስብከት the Declaration of the Kingdom ይሉታል። ልክ the Declaration of Independence የሚባለው እናውቀዋለን። አሜሪካ ውስጥ ዜግነት ከቀየራችሁ እሱን በግድ ኮሌጅ ከሄዳችሁ በግድ ያስተምሯችኋል። The Declaration of Independence የአሜሪካ መጀመሪያ እነ ጆርጅ ዋሽንግተን፣ እነ ቶማስ ጀፈርሰን ከእንግሊዝ ነፃ ለመውጣት እንቅስቃሴ ሲጀምሩ፣ ነፃ ሲወጡ ሲታገሉ፣ በቃ "We the people of the United States" ብለው እነኛ 13 colony ዎች ያወጡት መግለጫ ነው። እኛ የዩናይትድ ስቴትስ ሰዎች ከዚህ በኋላ በእንግሊዟ ንግስት አንመራም፣ አንገዛም። ከዚህ በኋላ መብቱ እንደዚህ ነው የሚሆነው። የራሳችንን ስርዓት መስርተናል። ከእንግሊዝ ሀገር ተቀምጦ እኛን የሚገዛ ንጉስ የለንም፣ አይኖርም። ከዚህ በኋላ እንደዚህ ነው የሚሆነው፣ እንደዚህ ነው፣ ታክስ ቢከፈል እንደዚህ ነው ይህንን ህግ ከዚህ በኋላ የተጻፉትን ህጎች አጽድቀናል፣ ይህንን አውጀናል አሉ እና ተጣሉ ከእንግሊዝ መንግስት ጋር፣ ውጊያ ምናምን ተጀመረ ማለት ነው። ጌታም የሆነ the declaration of the kingdom፣ የመንግስቱን አኗኗር ያወጀበት ነው። እንዴት ነው የመንግስቱ ዜጎች፣ የእግዚአብሔር መንግስት መጥታለች እያለ እየሰበከ ነው የገባው እና መምጣቷን እያሳያቸው፣ ሽባ እየፈወሰ፣ እየተረተረ፣ ደንቆሮ እየከፈተ፣ ዓይን እያበራ፣ አጋንንትን እያስወጣ፣ ምክንያቱም የምድር ላይ ገዢ አጋንንት ስለሆነ እሱን በስልጣን ቃል እያዘዘ እያስወጣ ሲመጣ ይሄም አዲስ መንግስት አሁን ገባ በምድር ላይ። በዚህ መንግስት ውስጥ እንዴት ነው የሚኖረው ሲል this is አዋጅ የመንግስቱን አወጀ። እንደውም ከጥቂት ምዕራፎች በኋላ የእግዚአብሔር መንግስት በመካከላችሁ ናት የሚል ደግሞ ትምህርት ማስተማር ጀመረ በተለያዩ ምሳሌዎች። እና የተራራውን ስብከት እዛ ያነበብኳት ክፍል ከመሄዴ በፊት የተራራው ስብከት ላይ በግላችሁ በጣም አጥኑት። በሰባት ከፈልኩት ሶስቱን ምዕራፎች እና ሰባቱ እነኚህ ናቸው። በጣም በግላችሁ ብታጠኑት ብታነቡት ለእናንተ በጣም ይጠቅማችኋል። ምክንያቱም ህይወታችንን መመዘን ስለምንችል as citizen of the kingdom፣ እንደ እግዚአብሔር መንግስት ዜጎች ራሳችን ብቻ እያሟሟቅን እንዳንኖር እንዴት ነው? ስለዚህ ምዕራፍ 5 ከቁጥር 1 እስከ 12 ድረስ የመንግስቱን ዜጎች ባህሪ ነው ልበ ንጹሐን የሚለው፣ የዋሆች ብፁዓን ናቸው፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ የሚያስተራርቁ ብፁዓን ናቸው፣ የዋሆች ብፁዓን ናቸው። ስለ ጽድቅ ወይም ስለ ክርስቶስ ማለት ነው። የሚሰደዱ ብፁዓን ናቸው እያለ መጀመሪያ ባህሪያቸውን ይናገራል። ከዛ የመንግስቱን ዜጎች ማንነት ዛሬ እንድናየው ፈለግኩት ማለት ነው። እሱን ይናገራል ከቁጥር 13 እስከ 16። ዜግነት በዚህ ምድር ላይ እንደ ብርሃንና እንደ ጨው ናቸው ማንነታቸው ይላል። ከዛ የመንግስቱን ዜጎች አኗኗር ደግሞ ይናገራል። ወይም የጽድቅ አኗኗር ምዕራፍ 5 ከ17 እስከ 48 ድረስ ስለ ቁጣ ይናገራል። አትቆጡ። ስለ ዝሙት ይናገራል። ስለ ፍቺ ይናገራል። ስለ በቀል ይናገራል። እንዳትበቀሉ። ጠላትን ስለ መውደድ ይናገራል። ስለ መሐላ፣ ስለ ቃል ኪዳን ይናገራል። ማለት የተናገራችሁትን በጣም አድርጉት። የመንግስቱ ዜጎች አኗኗር እንደዚህ ነው። እና እንደውም ይሄን እያሰብኩት ይሄ ስለ ቃል ኪዳን የተናገርነውን ስለማድረግ ቶሎ አይምሮዬ ውስጥ የመጣ፣ ያው ሰው ድካም አይደለ አይምሮአችን ውስጥ የሚመጣው ቶሎ፣ እና እኛ ጋር ቢኖር ጌታ የሚለን በሰዓታችሁ ተገኙ የሚለን ይመስላል። ቀጠሮ ሰጥተን በጣም እናረፍዳለን። ማለት ከተናገርን 7 PM ካልን ስንት ሰዓት ነው መምጣት ያለብን? በቃ በሰዓቱ ቃላችን መጠበቅ አለበት። አትማሉ አለ ጌታ፣ አትማሉ። አዎ አዎ ይሁን ቃላችሁ፣ ከተናገራችሁ አድርጉት። ማለት የማይቻል የማንችልባቸው የተለያዩ ጊዜያቶች አሉ በህይወታችን ሰው ስለሆነ። ግን አብዛኛው ስለ አንዳንድ ሰዎች ሲናገር እንትና አይ እንትና ከሆነች ወይም እንትና ከሆነ አይ አይመጡም በሰዓት ምናምን የሚባሉ ሰዎች እንዳንሆን። ልክ ነኝ? ጌታ ኢየሱስ ይባርከኝ። ማለት እኔ ካልነገርኳችሁ እንደምወዳችሁ ስለምታውቁ ማን ይነግራችኋል? ስለዚህ በጣም በቃ በሰዓት ከተናገራችሁ፣ አለበለዛ ፈጽሞ አለመቅጠር። እኔ 7 ብያለሁ፣ መመጣው ግን 8 ነው ብሎ። እሺ፣ የመንግስቱ ዜጎች አኗኗር፣ የመንግስቱ ዜጎች የእምነት የሃይማኖት ልምምድ አለን። ስለ ምጽዋት ይናገራል፣ ስለ ጸሎት ይናገራል፣ ስለ ጾም። This is our culture. ለተቸገሩ መስጠት። በዓመት አንድ ጊዜ እዚህ mission ለኢትዮጵያ ለመርዳት እንሰበስባለን። That's not culture። በየቀኑ የተራበ ስናይ በጣም እንስጥ። This is የመንግስቱ ዜጎች ልምምድ። ረሃብተኛ ለማግኘት ኢትዮጵያ ድረስ ምናምን እኮ መሄድ የለብንም። እዚህ የለም እንዴ ረሃብተኛ? ምነው ዝም አላችሁ? ስለማትሰጡ ነው ዝም የምትሉት ወይስ እሺ? ስለ ይህ ልምምድ በጌታ በኢየሱስ ስም እጆቻችን ይፈቱ። በጣም homeless ኦች አሉ የተቸገሩ። ይህ መንግስት ጸሎት መንበርከክ፣ ዝም ብሎ መንበርከክ፣ በጌታ ፊት መንበርከክ። የቤታችን ስንሆን በዚህ ሳምንት discipleship leader ኦች ጋር እነ ጋሽ ተሸቤት ፕሮግራም ነበረን እና ከዛ ቃል ምናምን ተነበበና ልክ አሁን ወደ ጸሎት የምንሄድበት ጊዜ ነው ሲባል ጋሽ ተሼ የታለ? የለም አለ። ትራስ አውጥቶ ለሁላችን ሰጠን፣ ለአንድ ለስምንት ሰዎች። እንዴት ምንም አላልኩትም፣ ግን ደስ አለኝ። ማለት በቃ ትራስ አለ እዛ ቤት፣ የመንበርከኪያ ትራስ እና ልምድ አለ ማለት ነው አለ ልቤ። መንበርከክ ተለምዷል ማለት ነው እዚህ ቤት። ሁላችንም ቤት መንበርከኪያ ትራስ ይኑረን። እግሬን ቆረቆረኝ ብለን እንትን እንዳንሰንፍ ማለት ነው። ልምድ ይሄ የዜጎቹ በቃ የእምነታችን ልምምድ፣ የሃይማኖታችን ልምምድ። የመንግስቱ ዜጎች ሀብት ከምዕራፍ 6 ከቁጥር 19 እስከ 34፣ ይሄ ብልና ዝገት በሚያጠፉት መዝገብ አትሰብስቡ ምናምን የሚል፣ በማያጠፉት ቦታ የሚለው ሀሳብ ማለት ሁለት ጌቶች መገዛት አትችሉም የሚለውን ነገር እናንተ ሄዳችሁ እዛ የመንግስቱ ዜጎች ህብረት ወይም የመንግስቱ ዜጎች ግንኙነት፣ ህብረታችን ሁለት ነው። አንድ እርስ በርሳችን ነው፣ አንድ ደግሞ ወደ ላይ ነው። እዛ ላይ ይቅር ተባባሉ፣ አትፍረዱ። የወንድምህን ዓይን ያለውን ጉድፍ ለምን ታያለህ? በአንተ ዓይን ላይ ያለውን ምን ሳታይ ነው የሚለው? ምሰሶ ሳታይ፣ ግንዱን ሳታይ ማለት እኮ በጣም እና እዛ አትፍረዱ ይላል። ይሄ የእርስ በርስ ባለ ህብረት ላይ ያ ማለት ስለ ወንድሞቻችን አትነጋገሩ ማለት እንዳልሆነ ይገባናል። ግን ከዛ ከእግዚአብሔር ጋር ከአባታችን ጋር ስላለው አባት ብሎ ነው፣ የሰማይ አባታችሁ ብሎ ይናገራል። እና እናንተ ለሰው እንዲህ ማድረግ ከቻላችሁ የሰማይ አባታችሁማ ለሚለምኑት የሚለው ሀሳብ ያለበት ነው። አንብቡት። እና መጨረሻ ላይ የመንግስቱ ዜጎችን ደግሞ ጥንቃቄ ወይም ንቃት ይናገራል። እንዴት መንቃትን ከሐሰተኛ ነቢያት የበግ ለምድ ለብሰው ከሚመጡ እሳቸው ግን ተኩላ ከሆነ ከሐሰተኛ ነቢያትና አስተማሪዎች ተጠበቁ፣ ተጠንቀቁ። ከምናቸው ታውቋቸዋላችሁ? ከፍሬያቸው። ነቃ በሉ ማለት ብትበሉ ተጠንቀቁ። የለሁበትም ማለቱ አይደለም። ጌታ ግን መጠንቀቅ አሉ፣ በቃ አሉ። ውይ ከየት መጣ ምናምን ብለን መደንገጥ የለብንም። አሉ፣ ሐሰተኛ ነቢያት አሉ፣ ሐሰተኛ አስተማሪዎች አሉ። እንዴት ነው የሚለዩት? ከፍሬያቸው፣ ከፍሬያቸው። ጽጌረዳ አበባ ጋር ሄደን ብርቱካን ለመልቀም ብንሞክር በጽጌረዳው ላይ ነው የሚፈረደው፣ በእኔ ላይ ነው የሚፈረደው? ልክ እንደዚህ ከፍሬያቸው ታውቋቸዋላችሁ። ፍሬው ያስታውቃል። እዛ ስለ ራሳችንም ሕይወት መጠንቀቅ፣ በምን ላይ እየሰራ እንደሆነ እንጠንቀቅ። ይሄ በአጠቃላይ መናገር ካሰብኩት በላይ አብዝቼ ነው የተናገርኩት። ግን በአጠቃላይ የተራራው ስብከትን ስንጠቀልል ዛሬ በጣም የፈለግኩት በጣም የምናውቀውና የለመድነው በጣም የምንወደውን የዜጎቹን ማንነት፣ በዚህ ውስጥ የምንኖር የደቀ መዛሙርት ማንነት፣ እኛ የሰማይ መንግስት ዜጎች የሆኑ ደቀ መዛሙርት ሀገራቸው ባልሆነ ሀገር ውስጥ ነው የሚኖሩት። እና ሀገራችን ባልሆነ ሀገር ውስጥ ስንኖር ከዚህ ሀገራችን ካልሆነው ሀገር ጋር ምን አይነት ህብረት ነው ያለን? የምናገረው አሜሪካ ውስጥ ስለሚኖሩ ኢትዮጵያውያን አይደለም። ተግባብተናል አይደል? አዎ። ይህ ሀገራችን ባልሆነው በምድር ላይ ሁለት መንግስት አለ፣ የእግዚአብሔር መንግስት እና የዲያብሎስ መንግስት። የሁለቱም መንግስት ዜጎች አብረው ይኖራሉ በዚህ ምድር ላይ። የእግዚአብሔር መንግስት ከዚህ ምድር አይደለችም፣ በግልጽ ይናገራል። የዲያብሎስ መንግስት ነው በዚህ ምድር ላይ የሚገዛው እየሰለጠነ ያለው። ጌታ ኢየሱስ ጽፌዋለሁ እንዴ ነው? አዎ፣ መንግስቴ ከዚህ አይደለችም። ጲላጦስ በያዘው ጊዜ ጌታ ኢየሱስን ከዚህ አይደለችም አለው።
መንግስቴ ከዚህ ብትሆን ኖሮ ለአይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበረ። ይነግረዋል። ከዚህ አይደለችም መንግስቴ። ለዚህ ነው ሎሌዎቼ ስለ እኔ ያልተዋጉት፣ መጥተው ሲይዙኝ አይሁዶች ዝም ያሏቸው ለዚህ ነው። ስለ ዲያብሎስ ግን ሲናገር በዮሐንስ ወንጌል ብቻ ሶስት የዚህ ዓለም ገዢ ወደ ውጭ ይጣላል፣ የዚህ ዓለም ገዢ ይመጣል፣ የዚህ ዓለም ገዢ ተፈርዶበታል። ቆሮንቶስ ላይ ደግሞ የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ። የዚህ ዓለም ገዢ ነው ዲያብሎስ። ክርስቶስ የዚህ ዓለም ገዢ አይደለም። መንግስቱም ከዚህ ሀገር ከዚህ ዓለም አይደለም። ግን የክርስቶስ መንግስት በመካከላችን ናት። መካከል ሰው ሁሉ ከነኚህ ከሁለቱ መንግስት ውስጥ በአንዱ ውስጥ ይኖራል። በአንዱ መንግስት ይወክላል። ስለኛ ሲናገር እኛ የዛኛው መንግስት ዜጎች ነን። እንደውም በዚህ ምድር ላይ ስንኖር እንግዶችና መጻተኞች ሆናችሁ ስትኖሩ፣ aliens ሆናችሁ ስትኖሩ፣ ጳውሎስ ሀገራችን በየት ነው ይላል? በሰማይ ነው። ስለዚህ በዚህ በእንግድነት ዘመናችን ውስጥ በዚህ ምድር ላይ ስንመላለስ ጌታ በዚህ ምድር ላይ የምንኖርበትን ኑሮና በዚህ ሀገራችን ባልሆነው ምድር ስንኖር እንዴት ነው በዚህ ምድር ውስጥ የምንኖረው፣ የምንገለጠው፣ የምንመላለሰው ሲል በሁለት መንገድ ጌታ ይነግራል። እናንተ የምድር ጨው ናችሁ፣ እናንተ የዓለም እንደዚህ ነው በዚህ ምድር ላይ የምትኖሩት። ይሄ ማንነታችን ነው። በጣም ደስ የሚለው ጌታ ኢየሱስ ጨው ለመሆን ጣሩ አላለንም። ብርሃን ለመሆን በጣም በቃ ታገሉ። ይህን ያህል ዓመት ከተከተላችሁ፣ ይህን ያህል ሰዓት ከጸለያችሁ፣ ይህን ያህል የቃሉ እውቀት ውስጣችሁ ካለ፣ ይህን ያህል ጊዜ ካገለገላችሁ፣ የሆነ ህይወታችሁ ተመርምሮ ከዛ ህይወታችሁ ተፈትኖ ተጣርቶ አንቺ ደርሰሻል፣ አንቺ ብርሃን ነሽ፣ አንተ ጨው ነህ የሚለን ሰው የለም። ጌታ ደቀ መዛሙርቱን ሁሉ ጠርቶ ነው እናንተ የዓለም ምንድን ናችሁ? ጨው ናችሁ። በጣም by the way ይሄን ነገር ለደቀ መዛሙርቱ ሲናገር ምናልባት ጥቂት ቀናት ወይ ገና ጥቂት ሳምንት ነው ጌታን የተከተሉት። ገና ኢየሱስ የእግዚአብሔር ልጅ መሆኑ እንኳን በግልጽ በደንብ አልገባቸው። በጥቂት ቀናት ወይ ሳምንታት ውስጥ እናንተ የዓለም ብርሃን ናችሁ። ገና ጌታን መከተል ስንጀምርላችሁ፣ ገና ጌታን ስናምነው፣ ዳግም ስንወለድ፣ የእግዚአብሔርን መንፈስ ስንቀበል፣ ደቀ መዝሙር ለመሆን ስንወስን፣ የጌታ ተከታይ ስንሆን ለምድር ጨውና ብርሃን ሆነናል ማለት ነው። ከኛ የሚወጣ ነገር አይደለም ልላችሁ፣ የእሱ ከመሆናችን የተነሳ እንጂ በራሳችን ጥረት የምናደርገው ነገር አይደለም። ግን of course ከጊዜ ወደ ጊዜ ብርሃናችን እየጨመረ እየደመቀ እየጨመረ ከክብር ወደ ክብር እንደሚል እየጨመረ ይመጣል። ግን ታግለን የምናወጣው ብርሃን የለም። የዓለም ብርሃን ኢየሱስ ክርስቶስ ራሱ ነው። ግን እሱን ስናምን፣ እሱ በውስጣችን ሲነግስ፣ እሱ በውስጣችን ሲገዛ፣ እሱ በውስጣችን ጌታ ሲሆን በቃ የእሱ ብርሃን በውስጣችን መብራት ይጀምራል። ሳናቀው ነው የእሱን ብርሃን የምናንጸባርቀውላችሁ። ሳናስበው ሳናቀው reflect እናደርገዋለን። ልክ እንደ ጨረቃ፣ ጨረቃ ቁጭ ብላ በተቀመጠችበት እሷ ምንም ሳታደርግ በውስጧ ምንም ብርሃን ሳይወጣ የፀሐይን ግን ብርሃን ማታ ማታ reflect እንደምታደርግ ጨረቃ ላይ ሰዎች ተልኮ የሆነ ሰው ደርሶ መጥቷል አይደለም። ፀሐይ ላይ ግን ሰው ሄዶ ደርሶ አይመጣም። ምክንያቱም ከውስጧ የሚወጣ ብርሃን አለላችሁ ነው። ጨረቃ ላይ ስለሌለ ምንም ነገር የላትም። Reflect ነው የምታደርገው። በፀሐይ መንገድ ላይ ስላለች ብቻ reflect ታደርጋለች። የክርስቶስን ብርሃን ታግለን ምናምን reflect እናደርጋለን። It's natural ልላችሁ እኛ ብርሃን ስለሆነ እናንተ እንደውም ጨለማ ነበራችሁ ይለናል ኤፌሶን ምዕራፍ 5 ቁጥር 8 ላይ። አሁን ግን በጌታ ብርሃን ናችሁ። ጨለማ ነበርን። የእሱ ብርሃን ውስጣችን ሲበራ ያ ጨለማችን ጠፍቶ ብርሃኑ ይንጸባረቃል። ጨለማ የበራ የሚል መዝሙር አለ። በቃ የእሱ ብርሃን ሲገባ ጨለማችን ይበራል። እና በየቀኑ ወደ እሱ በቀረብን መጠን በቃ ድምቀታችን እየጨመረ ይመጣል። እና ለዚህ ነው መቅረብ ያለብን።
ስንቀርበው ነው ድምቀቱ ውስጣችን የሚገባው። እንዲሁ ስታስቡት ሩቁ የተቀመጠ ደቀ መዝሙርና እግሩ ስር የተቀመጠ ደቀ መዝሙር እኩል አያበራም። ለዚህ ነው ጌታ ማርያምን ያደነቃት እግሩ ስር ስለነበር። ስለዚህ ወደ እሱ መቅረብ በታዘዝነው መጠን፣ እሺ ባልነው መጠን መቅረብ ማለት መታዘዝ ማለት ነው። By the way መታዘዝ፣ ያወቅነውን እውነት መታዘዝ። ምንም በጣም complicated አይደለም ክርስትና። የሰማነውን እውነት ተዋደዱ፣ መዋደድ፣ ምጽዋት ስጡ፣ መስጠት፣ እግዚአብሔር እንደባረከን መጠን አገልግሉ፣ እግዚአብሔር በሰጠን ጸጋ ማገልገል፣ ያወቅናትን እውነት መታዘዝ ማለት ነው ወደ ክርስቶስ መቅረብ። ወዴት ሮጠን አንቀርበው፣ እሱ ያለበትን የት እናውቃለን? አሜን። ይሄን ሰማይም አይደለም እግዚአብሔር ያለው ታውቃላችሁ። ይሄ ሰማይ አይደለም ያልሆነ እናውቃለን። ይሄ የዓለም ብርሃን ናችሁ የሚለው በጣም ትልቅ ክብር ነው። እዚህ ምድር ላይ ማብራት ደግሞ በጣም ትልቅ ኃላፊነትም ነው። በጣም responsibility አለበት። የዓለም ብርሃን ነኝ ያለው ኢየሱስ ነውና የእሱን title ይዘን ነው በምድር ላይ የምንመላለሰው። እኔ የዓለም ብርሃን ነኝ እንዳለ እናንተ ደግሞ የዓለም በዚህ ምድር ላይ ስትኖሩ ስትመላለሱ እናንተ የዚህ ዓለም ብርሃን ናችሁ። ስለዚህ እኛ ብርሃን ተቀባዮች ብቻ ሳይሆን ብርሃን ሰጪዎችም ነን። ራሳችንን ስናስብ፣ በቃ ራስን ስታስብ፣ እንደ አማኝ ራስሽን ስታስቢ ብርሃንን ከክርስቶስ የምንቀበል ብቻ ሳይሆን ብርሃንን የምንሰጥ ነን። ለምንድን ነው ብርሃን በዓለም ላይ ያስፈለገው ስንል ዓለም በጨለማ ስለተያዘች ግልጽ ነው። እኛ ደግሞ ካላበራን፣ ደቀ መዛሙርት ካላበሩ የባሰ ዓለም በጨለማ ምን ታደርግ ትዋጣለች። እየጨለመ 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 ይመጣል። ስለዚህ ደቀ መዛሙርት ማብራት አለባቸው። ማለት ዓለም የምትፈልገው እሷን የሚመስሉ ደቀ መዛሙርት አይደለም። ዓለም የምትፈልገው እሷን የማይመስሉ ደቀ መዛሙርት፣ ክርስቶስን የሚመስሉ፣ ክርስቶስን የሚያንጸባርቁ ደቀ መዛሙርት። ከዓለም የተለየን መሆን ያለብን ለዚህ ነው። አነጋገራችን፣ አለባበሳችን፣ ኑሯችን፣ ስራችን ወዘተ ብላችሁ እናንተ ጨምሩበት፣ ግን የተለየ ነው። ለዚህ ነው ዓለምን ለመምሰል መጣር የሌለብን። ዳግም የተወለድነው በዓለም ውስጥ በዚህ በጨለማው ላይ ለማብራት፣ ብርሃናችሁ በሰው ሁሉ ፊት ይብራ። በሰው ሁሉ ፊት ለማብራት፣ ዓለምን ለመምሰል ሳይሆን። ምክንያቱም አሁን ለመለየት እንኳን በጣም እየተቸገርን አይደለም? ክርስቲያን በሆነውና ባልሆነው መካከል በጣም ከመቀላቀል የተነሳ ማለት ነው። ራሱ አንዳንድ ቦታ እኮ ቤተ ክርስቲያን ውስጥና ውጪ እንደሆናችሁ እስከሚጠፋ ድረስ የአንዳንድ ቤተ ክርስቲያን አምልኳችን እንኳን በጣም ተለውጧል። ዓለምን መስለን አይደለም በዓለም ውስጥ የምናበራው፣ ክርስቶስን መስለን ነው የምናበራው። ዓለምም የምትፈልገው እንደዛ አይነት። አንድ በጣም የታወቀ ዘፋኝ፣ ይህን ተናገርኩ ወደ አእምሮ የመጣ፣ ወደ ጌታ መጥቶ፣ ዘፋኞች ይመጣሉ፣ እዚህም ሀገር ሀገራችንም ይመጣሉ ዘፋኞች። እና ክርስቲያኑ አልገባውም አለ። ምክንያቱም በጣም የሆነ የታወቀ ሰው ሲመጣ በጣም ሆይ ሆይታ ይበዛል። በቃ የሆነ ምናምን ነገር የሆነ ድል ያደረግን አንድ የሆነ actor ወይ ዘፋኝ ስለመጣ የሆነ እግዚአብሔርም እንደው መላእክቶች ሁሉ ሽር ጉድ ሁሉ የሚሉ ይመስለናል። እና ያ ዘፋኝ ምናል በጣም የታወቀ ስለሆነ ስሙንም አልነግራችሁ፣ አበሻ ነው። እና እኛ ክርስቲያኖች አልገባቸውም፣ እኛ ሰልችቶን የመጣ ነው እና ሰልችቶ የመጣነውን ነገር ይሰጡናል መልሰው። እኛ እኮ ዝና ሽርጉድ ምናምን ከፈለግን እዛው ነው የሚሻለን። በጣም ብዙ አለ፣ ሁሉም ነገር አለ። እና አልገባቸውም አለ ብለው ነገሩኝ።
እኛ የተጠራነው ክርስቶስን መስለን ለማብራት ነው እንጂ ዓለምን ስንመስል እንጨልማለን እላችሁ። ጌታም ከአልጋ በታች መብራትን ምን አያደርጉም አለ፣ አያስቀምጡም። ለምን? ከአልጋ በታች ከሆነ ከእንቅብ በታች የሚለውን ተርጉሜው ነው። ከአልጋ በታች ከሆነ ምን ይሰራል? ለምን ሰው መብራት አብርተን እንዴት ከአልጋ ስር እናስቀምጠዋለን? ምንም አይጠቅምም። ማንነቱ የተሸፈነ ደቀ መዝሙር ለዓለም ምንም አይጠቅማትም። በጣም ደግሞ ታውቃላችሁ፣ ዓለምም የምትዋጋን ራሳችን እንድንደብቅ ነው። This is who we are። ጌታ ኢየሱስ ነው ያለው። ማንነታችሁ የዓለም ብርሃን ናችሁ። ማንነታችሁ የምድር ጨው ናችሁ። እንደዚህ ኑሩ፣ እንደዚህ ተመላለሱ ያለን ጌታ ኢየሱስ። ዓለም ደግሞ ብርሃንም ጨውም ሆነን እንዳንመላለስ በጣም ነው የምትዋጋ። በጣም ቅዱሳንን በቃ ክርስቲያን መሆን እኮ ያሸማቅቃል። ዛሬ እንትን gay ከመሆን ውጭ እኮ ስትወጡ፣ እዚህ ስለሆንን ነው እንጂ ውጭ እኮ ስትወጡ ስለ ክርስቶስ ማውራት በጣም ያሳፍራል። እንዳትናገሩ ነው አፋችሁን የሚሸብቡት እንጂ homosexual ማ መሆን እንደውም የ gay pride ምናምን አላቸው አይደለም። በጣም በክብር መንገድ ላይ ራቁታቸውን ሆነው ያስከብሩታል። እኛ ግን ስለ ኢየሱስ ስንናገር ሊያሸማቅቁን ይሞክራሉ። የሆነ መጥፎ ነገር እንደተናገረ አትፈልገውም ልላችሁ ነው። ዓለም ይዋጋናል። ፈለጉትን ቢያደርጉ አሞላ አካባቢ ሄዳችሁ ምንም አይሏችሁም። Tract ማደል ጀመሩ። እስቲ security መጥቶ ያናግራቸዋል። ሰዎችን እኮ ቤተ ክርስቲያን መጋበዝ ሀገራችን ቢሆን እዚህም በጣም ቤተ ክርስቲያን ከመጋበዝ ይልቅ መጠጥ ቤት መጋበዝ ይቀላል፣ ወይ ፓርቲ ምናምን ነገር። እና ቤተ ክርስቲያን ስትጋብዙ እንዴት ብትደፍረኝ ነው ሁሉ ይላሉ። ዓለም ልታሸማቅቀን ትሞክራለች። ብርሃናችን እንዳይበራ፣ እንድንሸፍነው፣ እንድንደብቀው፣ ነውር የሆነው ነገር ክብር ሆኖ ማለት ነው። እናንተ ብርሃን ናችሁ፣ intentional ያብሩ እያለ ነው። ምንም የሚያስፈራ ነገር የለም። እናንተ ጨው ናችሁ፣ ጣፍጡ። በዛ ውስጥ መከራና ስደት አለ በደንብ። እናንተን የሚወዷችሁ አለ ጌታ ኢየሱስ፣ እናንተ ጨለማቸውን ስለማትገልጡ ነው፣ እኔ ግን ብርሃን ነኝ አላቸው። ምንድን ነው የምናበራው ስንል መልካም ስራችን። ምንም ሰውን እያነቅን እኮ ኢየሱስ ተቀበል ምናምን አንልም። መልካም ስራችን፣ በጽድቅ መኖራችን፣ አለመዋሸታችን፣ ጉቦ አለመብላታችን፣ አለመሳደባችን፣ በእነሱ joke አለመሳቃችን፣ መልካም ስራችን። ለምንድን ነው መልካም ስራ የምንሰራው? እግዚአብሔር እንዲያከብሩት፣ እኛ እንድንደነቅ አይደለም። መልካሙን ስራችሁን አይተው ሰማዩን አባታችሁን እንዲያከብሩ ማለት መልካም ስራ እኛ ላይ አይተው እኛን ብቻ አመስግነው አቤት አንቺ እኮ ከሰው ሁሉ የተለየሽ ነሽ ብሎ አራት ነጥብ ከሆነ በጣም ጥሩ አይደለም። ስተናል፣ ግቡ ተስቷል። ነጠላ ሰረዝ ተደርጎ ማለት ነው። አንቺም ተደነቂ፣ ግን ነጠላ ሰረዝ ተደርጎ ማን ነው እንደዚህ ያደረገሽ? ወይም በእውነት አምላክሽ በጣም እውነተኛ እንዲባል፣ አምላክ እውነተኛ ነው እንዲባል። ዓላማችን እንደዚህ የምንሆነው አባታችን እንዲከብር፣ እንዲያከብሩት። እናንተ የምድር ጨው ናችሁ ሲለን በቃ የጨውን ጥቅም መናገር አስቤ በጣም ብዙ ስለሆነ ተውኩት። እውነት ለመናገር ግን አስፈላጊነታችንን፣ ውድነታችንን፣ ጣዕም ሰጭነታችንን፣ flavor የምንሰጥ መሆናችንን፣ ደግሞ preservative ከመበስበስ እንደምንጠብቅ፣ ምድርን ከመበስበስ የሚጠብቋት የቅዱሳን መኖር ነው በምድር ውስጥ። እንደውም እኮ ሐሰተኛው ክርስቶስ እንዳይገለጥ ከልካይ አለ ይላል ተሰሎንቄ ላይ። ማን እንደሆነ ሐዋርያ ጳውሎስ ያን ከልካይ አይናገርም። ብዙዎች ቅዱሳን ናቸው፣ ቤተ ክርስቲያን ነች ከልካዩ ይላሉ። መንፈስ ቅዱስ ምን ይላሉ? Preserve እናደርጋለን። በጣም እኮ እየተዋጋን ነው በዚህ ምድር ላይ። በጣም አስፈላጊ ነን።
በዛ ዘመን ታውቃላችሁ፣ በጌታችን ዘመን እንደውም ሀገራችን እስከ ቅርብ ድረስ በጣም ጨው ውድ፣ በጣም አስፈላጊ ነው። እንደውም ደሞዝ ሁሉ ሆኖ ይሰጥ ነበር ጨው። መጽሐፍ ቅዱሳችንም ላይ እናገኛለን። እንደ ደሞዝ በጣም ውድ ስለሆነ፣ አስፈላጊ ስለሆነ፣ እንደዚህ እንዳሁኑ ዘመን በጣም በሳንቲም አይገዛም፣ ርካሽ አይደለም። አሁን ቴክኖሎጂ ስላደገ ከባህር ላይ ውሃ ተወስዶ ውሃው ይተንና ጨው ይቀራል። በጣም ቀላል ነው ጨውን ማግኘት። በዛ ዘመን ግን እንደዛ አልነበረም። እንደዛ አልነበረም። Picture ወድጃታለሁ። እንደዛ አልነበረም። አይ፣ ተቆፍሮ ከምድር ውስጥ ነበር ጨው የሚወጣው። የተለየ ቦታ ነው፣ በትንሽ ቦታ ነው የሚገኝ የነበረው። ስለዚህ ከርቀት ቦታ ተቆፍሮ ከምድር ላይ ስለሆነ የሚገኘው፣ ከባህር ላይ አልነበረም። እንዳሁኑ ጊዜ ውድ ነበረ። እና ውድ ናችሁ እያለ ምድር በጣም you are precious፣ ራሳችሁን አታናንቁት። እኔ ምን እጠቅማለሁ ምናምን አትበሉ። ስለ ትምህርት አይደለም፣ ስለ ሀብት አይደለም፣ ስለ ውበት አይደለም፣ ስለ ዝና አይደለም ጌታ የሚናገረው። You are precious in the sight of the Lord። በጣም ውድ ናችሁ። እናንተን፣ አንቺን የሚመስል፣ አንተን የሚመስል በምድር ላይ የለም። የክርስቶስ ደም የፈሰሰላችሁ ናችሁ። ውድ ናችሁ ለዚህ ምድር ላይ። ምድር አላወቀችም ገና ዋጋችሁን እንጂ። በጣም አስፈላጊ ናችሁ እንደ ጨው። እናንተ ናችሁ ለምድር ጣዕም የምትሰጡት። መበስበስ የምትጠብቁት እናንተ ናችሁ። እግዚአብሔር በአብርሃም ዘመን ትዝ ይላችኋል አይደል? አብርሃም ሰዶምንና ገሞራን ሊያጠፋ በሄደ ጊዜ አብርሃም ከእግዚአብሔር ጋር ቆሞ ተከራከረ። እንዲህ እንዴት ሁሉን ታጠፋለህ? እንደ 50 ጻድቃን ብታገኝ አትምርም? 50 ጻድቃን እምራለሁ። እዛ አብርሃም በቃ ወረደ አይደል? እስከ 10 ደረሰ። ስለ 10 ጻድቃን አትምርም? በሺ የሚቆጠሩ ህዝቦች አሉ እዛ። ግን ከዚህ በሺ 10,000 100,000 አላቅም፣ ብዙ ሰው ላይኖር ይችላል በዛ ጊዜ። ግን 10,000 100,000 ኖር፣ ከ100,000 መካከል አንድ 10 ሰው ባገኝ እምራለሁ። Preserve የሚያደርጉ ሰዎች ባገኝ፣ እግዚአብሔር ምድርን እንዳያጠፋት እኛ preserve እናደርጋለን። የእግዚአብሔር ቁጣ እንዳይገለጥ። ኤርምያስ 5:1 ላይ በጣም የሚገርመኝ ቃል አነበብኩ በዚህ ሳምንት። ምዕራፍ 5 ቁጥር 1 ላይ በኢየሩሳሌም መንገድ፣ ልክ የኤርምያስ ያው የይሁዳ የመጨረሻው ነቢይ ነው ማለት አልፈው ከመሰጠታቸው በፊት፣ ናቡከደነፆር መጥቶ ከማጥፋቱ በፊት። እና እንደዚህ ይላል፣ በኢየሩሳሌም መንገድ እየተመላለሳችሁ ሩጡ፣ ተመልከቱ፣ እወቁ፣ በአደባባዩም ፈልጉ፣ ፍርድን የሚያደርገውን እውነትንም የሚሻውን ሰው ታገኙ እንደሆነ ይቅር እላታለሁ። እንደው አንድ ሰው ባገኝ በኢየሩሳሌም ከተማ ውስጥ በቃ ልምራት፣ ይቅር እላታለሁ። እናንተ የምድር ጨው ናችሁ። እውነተኛ የክርስቶስ ደቀ መዛሙርት የእግዚአብሔርን ፍርድ ከሰዎች ላይ ያስመልሳሉ። ምሕረት ለሰው ያመጣሉ። ሰውን ያድናሉ ከዘላለም ጥፋት እላችሁ ያድናሉ። ታውቃላችሁ፣ እኛ እኮ በብዙ ቅዱሳን ጸሎት ነው ድነን እዚህ የደረስነው። ስለኛ የጸለዩ አንዳንዶቻችሁ ወላጆቻችሁ፣ አንዳንዶቻችሁ አክስት፣ አጎት፣ ወንድም፣ እህት፣ ጓደኞች በጣም የጸለዩ አሉ ስለ እናንተ፣ እናንተ የማታውቋቸው። አንዳንዶቻችን እናውቃቸዋለን፣ አንዳንዶቻችን አናውቃቸው። ግን ስለኛ የማለዱ እውነተኛ ደቀ መዛሙርት ለሌሎች መዳን። ግን ያንን ጨው አልጫ ቢሆን ማለት ምንም ጣዕም ባይኖረው ማለት ነው። ጣዕም ባይኖረው እንዴት ነው ጨው ጣዕም የማይኖረው ብለን ስናስብ፣ ከዚህ እንደዚህ ዘመን ጨው አታስቡት። ጨው እንዳልኳችሁ በዛ ዘመን ተቆፍሮ ነው የሚወጣው በምድር ላይ። ስለዚህ ተቆፍሮ ከምድር ላይ ሲወጣ ከእሱ ጋር አብሮ የሚወጣ ብዙ ቆሻሻ ነገር አለ ከምድር ላይ ልክ ወርቅ ከምድር ውስጥ ተቆፍሮ ሲወጣ፣ አልማዝ ተቆፍሮ ሲወጣ ብዙ ቆሻሻ ነገር ከአፈር ጋር ተደባልቆ ይመጣል። መታጠብ፣ መጥራት፣ በእሳት መቃጠል ምናምን አለበት ያኛው። ይሄ እንደዛ አይደለም፣ ግን ከመጥራቱ በፊት ብዙ ነገር ላይ አብሮ ይወጣል። ግብስብስ ነገር አለበት እና መጥራት ካልቻለ፣ ጣዕም ከሌለው፣ ማለት ግብስብሱ ነገር ከበዛ ጨው ውስጥ ከወጣበት አፈር አይሻልም እያላቸው ይጥሉታል። ድንጋይ ይሆናል፣ እንደ ማንኛውም ድንጋይ ይሆናል። ስለ መለየት ለዚህ ነው የሚናገረው ማለት ከወጣንበት አፈር መለየት መቻል አለብን። ስንወጣ ጌታ ሲጠራን ብዙ ነገር ነው ይዘን የወጣ ነው። ብዙ እልከኞች ነበርን፣ አመንዝሮች ነበርን፣ ስግብግቦች ነበርን፣ ኃይለኞች ነበርን፣ ተሳዳቢዎች ነበርን፣ ተደባዳቢዎች ነበርን። ብዙ አይነት ህዝብ ነው ጌታ የጠራው። ደግሞም እንደዛ ነበርን። አንዳንዶቻችን በፊት ለፊት ኃጢአት አንናገርም፣ ውስጣችን ግን ተንኮለኛ ነው። ጌታ ነው የሚያውቀው። መርዘኛ የሆኑ ሰዎችን ጌታ ይጠራል። ሁሉም ኃጢአት ነው በእግዚአብሔር ፊት። ግን እዛው ውስጥ ተቀላቅለን እንዳንቆይ፣ ጨውነታችን እንዲወጣ ሁለት ጥቅሶችን ቆሮንቶስ 6 እና ሮሜ ላይ ከመካከላቸው ውጡና የተለያችሁ ሁኑ፣ የተለያችሁ ሁኑ፣ ርኩሱንም አትንኩ፣ ሁሉንም የሚገዛ ጌታ እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ። የተለያችሁ ሁኑ። ሮሜም 12 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ጨውነታችሁ እንዲወጣ፣ ጣዕማችሁ በደንብ taste እንዲደረግ አትምሰሉ፣ አትቀላቀሉ ማለት ያው ይገባችኋል። ከሰው ተለዩ ምናምን አይደለም። ይሄ monastery ጥሪ አይደለም። ጌታ የሚጠራው ወደ ዓለም ነው ጌታ የሚልከው አይደል። ግን መለየታችን መታወቅ አለበት። ራሳችን ማወቅ አለብን። ሰዎች ማወቅ አለባቸው። የክርስቶስ መሆናችን መታወቅ አለበት። ለመምሰል አንሞክር። ለምን ብለን church ውስጥ አንዳንድ ነገሮች ሲደረጉ ለምን ብሎ መጠየቅ በጣም ጥሩ ነው። ምንድን ነው አንዳንድ ልብስ ስንመርጥ ራሱ ለምንድን ነው ይህንን ልብስ የምመርጠው? እንትና የምትባለው actor ስላረገችው እንዳንለብሰው ልላችሁ ነው። ጥሩ ነው፣ የሚያምር ስለሆነ መሆን አለበት። Church ውስጥ አሁን መብራቶች ምናምን አምልኮ ላይ በተለያዩ ህብረ ቀለማት እየደመቁ ነው መድረኮች። ለምን ብሎ መጠየቅ ጥሩ ነው። ህብረ ቀለሙ ስለሚያምር ነው ወይስ በቃ እንደ ፓርቲ ቤት ለማስመሰል ነው? ፓርቲ ብዙ ህብረ ቀለም ስላለበት፣ ቀለሙ ስለሚያምር ከሆነ I'm okay with it። ግን ለመምሰል ከሆነ እንስታለን ልላችሁ እንስታለን። አታድርጉ ምናምን እያልኩ አይደለም። ገባችሁ አይደል? ግን ለምን ብለን ግን መጠየቅ መቻል አለብን። ለምንድን ነው የምናደርገው? ይህን ዓለም አትምሰሉ፣ መካከላቸው ውጡና የተለያችሁ ሁኑ። ስለዚህ ብርሃን ሆነን መንገድ የጠፋባቸውን እንድንመራቸው፣ guide እንድናረግ፣ በዚህ ነው አቅጣጫው እንድንላቸው፣ በጨለማ ውስጥ ያሉ ገና አቅጣጫ የሌላቸው እኛን ሌሎች መርተው እዚህ ቦታ እንዳደረሱ በጸሎት፣ በቃል፣ በምክር፣ በተለያየ ነገር ማለት ነው። ለዚህ ክብር እንድናበራ guide እንድናረግ ጌታ ጠራን። እንድናበራ ሰዎች እኛ ጋር መጥተው የሆነ ብርሃን ነገር አይተው እንዲሄዱ። አንመጻደቅም። ስላበራን ምን የራሳችን አይደለም ብርሃኑ፣ እሱ ነው ውስጣችን ገብቶ ያበራው። እዛ አይደለም። እናበራ ወደ እሱ እየቀረብን ድምቀታችን እየጨመረ እንዲመጣ፣ እንደ ጨው ጣፍጠን አንዳንዶችን ከፍርድ እንድናስመልጥ፣ ምሕረት እንድናስቀብል፣ አይድኑም የተባሉ ሰዎች እንዲድኑ። አይድኑም የተባሉ ሰዎች ድነዋል። አንዳንድ ሰዎች ሲመሰክሩ እኔ እንዲህ ራሴ ያጋጠሙኝ ሰዎች አሉ። በፍጹም ሊድኑ የማይችሉ በሰውኛ አስተሳሰብ ማለት ነው። በፍጹም ግን የዳኑ፣ ምሕረት ያስመጡላቸው ሰዎች። This is በቃ your privilege። እናንተ የምድር ጨው ናችሁ። እናንተ የምድር የዓለም ብርሃን ናችሁ። ብርሃናችሁ በሰዎች ሁሉ ፊት ይብራ። ከዚህ ክብር አትውረዱ፣ አንውረድ። ከዚህ ከተሰጠን ክብር፣ ክርስቶስ ከሰጠን ማንነት፣ በምድር ላይ ስንመላለስ እንድንኖርበት የተሰጠን ክብር፣ ከዚህ ክብር አንውረድ።
ይሄ ነው የሚገልጸን ማንነታችን። እኔ የዓለም ብርሃን ነኝ። እና አንዳንዴ የሚያወርዱን ነገሮች ይመጣሉ፣ የሚያናድዱ ምን የሚሉ church ም ውስጥ ሆነ ከ church ውጭ። አትውረዱ፣ ከዛ ክብር አትውረዱ፣ እዛው ላይ እንቆይ። እኔ የዓለም ብርሃን ነኝ። ተጠርተናል እንደዛ እንድንኖር። እኔ የምድር ስራችሁን አይተው የሰማይ አባታችሁን እንዲያከብሩ በሰው ሁሉ ፊት እንዲሁ ይብራ። እንደዚህ የምንኖርበትን ጸጋ ይስጠን። ተነስተን እንጸልይና እንጨርስ። እናንተ የምድር ጨው ናችሁ። እናንተ የዓለም ብርሃን ናችሁ። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲህ በሰው ሁሉ ፊት ይብራ። ወንድሞቼ፣ እህቶች፣ እዚህ ያላችሁ እናቶች፣ አባቶች፣ በዚህ ምድር ላይ ጌታ እስካኖረን ድረስ፣ ትንፋሽ እስከሰጠን ድረስ፣ በዚህ በጨለማው ሀገራችን ባልሆነ ሀገር መጻተኞች aliens ሆነን እንግዶች ሆነን ስንኖር በዚህ ምድር ላይ የምንኖርበት አኗኗር፣ የምንመላለስበት መመላለስ ብርሃን እንድንሆን እናንተ አምባሳደሮች ናችሁ የሚለው ባለፈው ስብከት እንደሰማ represent እንድናረገው የእሱ ብርሃን በእኛ ህይወት ውስጥ እንዲያበራ እንደ እግዚአብሔር መንግስት ዜጎች የሚታይ ብርሃን። ብርሃን አይደበቅም። ብርሃን አይሸፈንም። ብርሃን በርቶ ከአልጋ በታች አይቀመጥም። ጌታ ዳግመኛ የወለደን የጠራን ብርሃኑን በእኛ ውስጥ ያበራው በዚህ ምድር ላይ እንድናበራ ነው እንጂ ሊደብቀን አይደለም። እዚሁ ክፍል ላይ በተራራ ላይ ያለች ከተማ ልትሰወር አይቻላትም ይላል። ልክ በተራራ ላይ እንዳለች ከተማ ሊያሳየን እንድንታይ። ለዚህ ነው የጠራሽ። ለዚህ ነው በአንቺ ውስጥ የእሱን መለኮታዊ ብርሃን በጨለማው ላይ ሊያበራበት፣ በአንተ ውስጥ ይህንን ጨለማ የሆነን ምድር ሊያደምቀው፣ በእኛ ውስጥ ምድርን ሊያጣፍጥ፣ ጣዕም ሊሰጣት፣ ልዩነት ሊፈጥር ጌታ የሚደንቅ ጥሪ ነው የተጠራ ነው። ልዩነት ሊፈጥር። ከዚህ ክብር በፍጹም አንውረድ። ከዚህ ክብር፣ ከአምባሳደርነት ክብር፣ ከብርሃንነት ክብር፣ ከማጣፈጥ ክብር ወርደን ጨለማ እንዳንለብስ፣ እነሱን እንዳንመስል፣ ኑሯችን እንዳይመስል፣ ንግግራችን እንዳይመስል፣ ተቀደሰ ንግግር፣ ፍቅር የሞላበት ንግግር፣ ምሕረት ያለበት ንግግር፣ የሚያንጽ ንግግር፣ ትህትና ያለበት ንግግር። By the way የምናበራው church ውስጥ አይደለም። No፣ አይደለም። እዚህማ ሁሉም ብርሃን ነው። ብርሃን ውስጥ ምን መብራት ያስፈልጋል? እንደውም ቀስ እያልን እዚህ እናብራ፣ አይን እንዳናጨልም ብርሃን በብርሃን no፣ እዛ ጨለማ ውስጥ ነው የምናበራው። የተጠራ ነው በምድር ላይ እንድናበራ ነው። በምድር ላይ ጣዕም እንድንሆን ነው። እዚህ ስንመጣ feel ለመደረግ፣ ጌታን ለማመስገን፣ ለማምለክ፣ ግን ከዚህ ወጥተን ልናበራ፣ የተለየ ነገር በእኛ ውስጥ ሊመለከቱ ጌታ የጠራ የተለየ ነገር በአንቺ ውስጥ ሊያዩ፣ በአንተ ውስጥ ኢየሱስ ራሱን ሊገልጥ። የሚገርመው ደግሞ በእያንዳንዳችን ውስጥ እያንዳንዳችን እንደ ማንነታችን ነው ኢየሱስ የሚገልጠው። እንደው ወጥቼ ልስበክ ምናምን ብለን አንታገልም። ግድ የለም፣ በአንቺ ውስጥ በአንተ ውስጥ ኢየሱስ ራሱን ይገልጣል። በጴጥሮስ ውስጥ እንደገለጠው በጳውሎስ ውስጥ አልተገለጠም። ጴጥሮስን ለአይሁድ የጠራ ጌታ እኔን ለአሕዛብ ጠርቶኛል አለ። በጴጥሮስ ውስጥ እንደተገለጠው በዮሐንስ ውስጥ አልተገለጠም። ግን ሁለቱም ያበሩ ነበር። ግን በእያንዳንዳችሁ ውስጥ ክርስቶስ ራሱን ይገልጣል። በፍጹም አትውረዱ፣ ከዚህ ክብር አትውረዱ። የተጠራችሁት ለዚህ ክብር ነው። ጌታ ራሱን ሊገልጥ በአንቺ ውስጥ በአንተ ውስጥ ሊገልጥ።
ታግለንም ተፍጨርጭረን አይደለም። በቃ it is normal። የእግዚአብሔር ልጆች እስከሆናችሁ it is normal ወንድሞቼ፣ እናቶች። እናንተ ግን ወደ እሱ ቅረቡ። በቃ ጌታ የሚላችሁን ነገር ሁሉ አድርጉት፣ ታዘዙት። ብርሃኑ እየደመቀ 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 ይመጣል። ወደ ፀሐይ በቀረብን ቁጥር አይደለ ብርሃኗ የሚጨምረው፣ ሙቀቷም የሚያይለው? ወደ ክርስቶስ በቀረብን መጠን እየደመቀ ይመጣል። እኛም ማብራታችን እየደመቀ ይመጣል። በቃ ታዘዙት። የሚላችሁን እሺ በሉ። ልክ ቅድስት ማርያም እንዳለችው የሚላችሁን ሁሉ አድርጉ እንዳለቻቸው እነኛም ባሪያዎች የሚላችሁን ሁሉ አድርጉ፣ አድርጉ። የዛን ጊዜ እንደ ጌታ ቃል ከክብር ወደ ክብር እንሻገራለን። ለዚህ ክብር፣ ለዚህ አስደናቂ ክብር ጌታ ጠራን፣ ለሚበልጥ ክብር። አባት ሆይ እናመሰግንሃለን። እኔም ወንድሞቼም እህቶቼም ከዚህ ከተጠራንበት ክብር እንዳንወርድ፣ በዚህ ምድር ላይ ብርሃንና ጨው ሆነን እንድንመላለስ እንደተጠራነው፣ እንዲሁ ብርሃንና ጨው ሆነን እንድንመላለስ እንድትረዳን ጌታ ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ፣ ይህን ቃል ከሰማን በኋላ ስንወጣ ከዚህ ጌታ ሆይ ብርሃን ልንሆንበት የሚያስፈልገው ምድር ውጭ ይጠብቀናል። ጨው እንድንሆን የሚፈልገው ምድር ውጭ ይጠብቀናል። ጌታ ሆይ፣ እዛ ጨለማ ውስጥ ስንገባ ብርሃን መሆናችን እንዲደምቅ ጌታ ሆይ፣ ያንተ መሆናችን እንዲገለጥ፣ ኑሯችን እንዲናገር፣ ሕይወታችን እንዲመሰክር፣ አንደበታችንም እንዲያወራ ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ይህ እውነት በእያንዳንዱ በልጆችህ፣ በሴቶች ልጆችና በወንዶች ልጆችህ ይህ እውነት እንዲገለጥ፣ በጨለማው ዓለም ላይ እንዲገለጥ፣ በቤት ውስጥ፣ በሥራ ቦታ ጌታ ሆይ፣ በመንገድ ላይ፣ በየትም ስፍራ እንዲገለጥ እንድትረዳን፣ እንደ መንግሥቱ ዜጎች እንድንኖር፣ በዚች የእኛ ሀገር ባልሆነች ምድር ውስጥ እንደ ክርስቶስ ዜጎች እንድንኖር፣ እንደ እንግዶች እንድንኖር ጌታ ሆይ፣ ስር ሰደን እዚህ ለዘላለም እንደምንኖር እንዳንንቀሳቀስ ጌታ ሆይ፣ ጊዜያዊዎች እንደሆንን እያሰብን እንደ አምባሳደሮች፣ እንደ አንተ representative እንድንወጣና እንድንገባ እንድትረዳን በኢየሱስ ክርስቶስ ስም ጸለይኩ። ቃልህ በእያንዳንዳችን ሕይወት 30ም 60ም 100ም እጥፍ ያፍራ። ይሄ እንዳይሆን የሚዋጉ የጨለማ ኃይላቶች ሁሉ በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ቃልህን ጌታ ሆይ በሕይወታችን ፍሬ እንዳያፈራ የሚለቅም አጋንንት ከዚህ ስንወጣ የሚያቀጭጭ፣ የሚያደበዝዝ፣ በተዘራው ቃል ላይ እንክርዳድ የሚዘራ የጨለማ ጉልበት፣ የዚህ ዓለም አሰራር ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። ጌታ ስምህ የተባረከ ይሁን። እናመሰግንሃለን። ለዚህ ክብር ስለ ጠራን ተመስገን። ልጆች ስላደረስከን ተመስገን። የመንግሥት ዜጎች ስላረከን ተመስገን። ብቃታችን ከአንተ ዘንድ ስለሆነ፣ በዚህ ሸክላ ዕቃ ውስጥ የከበረ መዝገብ ስላስቀመጥክ፣ ዘለዓለማዊ ብርሃን በዚህ ሸክላ ዕቃ ውስጥ ስላበራ ስምህ የተባረከ ይሁን። ከፍ ከፍ እናረግሃለን። ክብር፣ ምስጋና፣ ታላቅነት፣ መፈራት፣ መደነቅ፣ ከፍ ከፍ ማለት ከዘላለም እስከ ዘላለም ለአንተ ብቻ ይሁን። በኢየሱስ ክርስቶስ ስም አሜን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘለዓለሙ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። የእግዚአብሔር ሰላም፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር ምሕረት ሕይወታችሁን፣ ትዳራችሁን፣ ልጆቻችሁን፣ ቤታችሁን ይሙላ። እናንተ የዓለም ብርሃን ናችሁ።
እናንተ የምድር ጨው ናችሁ እንዳላችሁ ጌታችን ኢየሱስ በምድር ሁሉ ፊት እንዲሁ ተመላለሱ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ለፓስተር ታሪኩ ለእህቴ ጸልዩ ብሎናል። ስለዚህ 2 ደቂቃ ወስደን ጸልይ ሳንሄድ። Thank you በጣም። አባታችን ሆይ፣ እህታችን ኢየሩስን፣ የፓስተር ታሪኩን እህት ወደፊት ይዘናት እንመጣለን። የፈውስ አምላክ፣ የፈውስ ጌታ፣ በዚህ እያለፈችበት ባለው በዚህ ህመም ውስጥ እስካሁን የአንተ ጸጋ ስለደገፋት፣ ስላቆምካት፣ አቅም ስለሆንካት ጌታ፣ ኃይል ስለሆንካት፣ ምስጋና ከአፏ ስላልጠፋ፣ እምነት ከውስጧ ስላልጠፋ ስምህ የተባረከ ይሁን። የምትደግፍ ጌታ ስምህ ይባረክ። ኃይል የምትሰጥ ጌታ ስምህ ይባረክ። በዚህን ሰዓት ወደፊት ከፍ እናረጋታለን። በጌታ በኢየሱስ ክርስቶስ ስም የተለየ የእግዚአብሔር ጸጋ ይክበባት። በናዝሬቱ በኢየሱስ ስም የአንተ ማቀፍ፣ የአንተ አብሮነት በኢየሱስ ስም ይሰማት ጌታ ሆይ። አይዞሽ የሚለው የአንተ መለኮታዊ ድምፅ ነፍሷ ውስጥ፣ መንፈሷ ውስጥ በኢየሱስ ስም ይግባ። ደግሞም የፈውስ እጅ ይንካት ጌታ ሆይ። ፈዋሽ አምላካችን በናዝሬቱ በኢየሱስ ክርስቶስ ስም እህታችን ትፈወስ። ጤና ሆና ልጆቿ ጋር እንድትሄድ ጌታ ሆይ በኢየሱስ ክርስቶስ ስም ጸለይን። ደህና ሆና እንድትሄድ በጌታ በኢየሱስ ስም ስለ እህታችን ማለድን። ጌታ ሆይ ስምህ የተባረከ ይሁን። ጸሎታችንን ስለምትሰማ ተመስገን። ሁሌ ስለምትመልስልን ተመስገን። መልካም አባት ነህና ስምህን እንባርካለን። በኢየሱስ ክርስቶስ ስም አሜን። ተባረኩ።